ስለ Binance ኣችሁ እንዴት trade ማድረግ እንደምትችሉ Binance ላይ የማሳያችሁ ይሆናል ማለት ነው። Binance ላይ በሌላ መንገድ ያመጣችሁት ብርም ካለ፣ airdrop ኦቹም ከሆኑ በምን አይነት መንገድ trade እንደምታደርጉ አሳያችኋለሁ። ከ1 ዶላር ጀምሮ ደግሞ በምን አይነት መንገድ trade አርግታችሁ ብር ማግኘት እንደምትችሉ የማሳያችሁ ይሆናል። እስከ መጨረሻው ድረስ ቪዲዮን ተከታተሉ። Subscribe ማድረጋችሁን እንዳትረሱ ማለት ነው። ቪዲዮ ከተመቻችሁ መጀመሪያ የማሳያችሁ trade እንዴት እንደሚደረግ ነው። አንድ airdrop ልክ list ሊደረግ አካባቢ ብዙ ሰዎች መሸጥ እንዴት እንደሆነ የማታውቁ ከሆነ፣ መግዛት እንዴት እንደሆነ የማታውቁ ከሆነ ዛሬ የማሳያችሁ ይሆናል ማለት ነው። በመጀመሪያ እዚህ trade የሚለውን ቦታ እንነካና እዚህ ጋር የሚያመጣልን ለመግዛትና ለመሸጥ ነው ማለት ነው። ለምሳሌ እናንተ እዚህ ጋር ያላችሁ Notcoin ከሆነ Notcoin በመጀመሪያ እዚህ ጋር የምናየው buy የሚለው ለመግዛት ነው። ከዛን እዚህ ጋር የምትፈልጉትን amount ታስገቡና ለምሳሌ 500 እዚህ ጋር ብናስገባ 4 ብር ከ12 ዶላር ይጠይቀናል ማለት ነው። ከዛን እታች ላይ buy የሚለውን እንነካለን። በ limit ነው እዚህ ጋር ያለው። ቀጥታውን በዚህ time መግዛት ከፈለግን limit የሚለውን ወደ market መቀየር አለብን ማለት ነው። ከዛን እዚህ ጋር የምትፈልጉትን total ታስገባላችሁ። ከዛን ካስገባችሁ በኋላ እዚህ እታች ላይ buy የሚለውን ስትነኩ የምትፈልጉትን ክሪፕቶ ካራንሲ በዚህ መንገድ መግዛት ትችላላችሁ ማለት ነው። Sell የሚለው ደግሞ ለመሸጥ ነው የሚያገለግለን ማለት ነው። Limit ላይ ከሆነ ለምሳሌ ይሄ airdrop cryptocurrency ይጨምራል ብላችሁ ካሰባችሁ limit ላይ እዚህ ጋር ቁጥሩን ከፍ አድርጋችሁ በዚህ ያክል ዋጋ ይሸጥልኝ ካላችሁ limit ላይ ልክ crypto ሲጨምር በዚህ መልክ ራሱ order ኡ ይሸጥላችኋል ማለት ነው። እኔ እዚህ ጋር ያለኝ Notcoin ስለሆነ አሁን ይህን Notcoin እሸጠዋለሁ ብል ግዴታ 5 USDT መሙላት አለበት ነው የሚለው። አንዳንድ crypto ዎች ላይሸጥላችሁ ይችላል። አንድ crypto ስትገዙ መክሰርም አለ፣ ማግኘትም እንዳለው መክሰር አለ ማለት ነው። በዚህ መልክ መግዛትና መሸጥ ትችላላችሁ። እዚህ ላይም አሁን በዚህ 5 ዶላር ቢሞላውን በዚህ time እሸጣለሁ ብል ልክ እንደ ቅድሙ amount ኡን እዚህ ጋር ጽፌለት 500 Not ካለኝ 500ን እዚህ ጋር ሞላለትና ማለት ነው። Sell የሚለውን ስነካ እሸጠዋለሁ ማለት ነው። ነገር ግን ይሄ 4 ዶላር ከምናምን ስለሆነ 5 USDT መሙላት አለበት ነው የሚለው ማለት ነው። በዚህ መንገድ list የሚደረግላችሁን airdrop ኦች በዚህ መንገድ መግዛትም ሆነ መሸጥ ትችላላችሁ ማለት ነው። ሌላኛው ደግሞ የማሳያችሁ በምን አይነት መንገድ ነው በ1 ዶላር እስከ 10 USDT መስራት የምንችለው የሚለውን ደግሞ future የሚለውን እነካና future የሚለውን ከነካም በኋላ ይሄን እንትን የምንሰራው በ bots አማካኝነት ነው ማለት ነው። Future የሚለውን ከነካችሁ በኋላ bots የሚለውን እዚህ ጋር ትነኩትና bots የሚለውን ከነካችሁ በኋላ እዚህ trade የሚል ያመጣላችኋል ማለት ነው። Trade የሚለውን ልክ ሲያመጣላችሁ እናንተ የምትነኩት እዚህ ጋር እዚህ 5 plus 10 የሚለውን አንዴ ትነኩና all የሚለውን ታረጉታላችሁ ማለት ነው። All የሚለውን ልክ ስታረጉ top NPL የሚለውን ትነኩና TOP የሚለውን ROI የሚለው ላይ ታረጉትና በዚህ USDT ይቀይርላችኋል ማለት ነው። ይሄ አሁን ለምሳሌ እዚህ ጋር የምትመለከቱት 1.70 ሳንቲም ማለት ነው። 1 ዶላር ከ70 ሳንቲም ነው trade ማድረግ የሚችሉት። እዚህ ጋር 43 ዶላር ይላል። እዚህ ጋር 11 ዶላር። እናንተ በምትፈልጉት ምርጫ ከ1 ዶላር ጀምሮ trade ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄን አሁን trade ማድረግ ከፈለጋችሁ የ1 ዶላሩ እዚህ ጋር ኮፒ የሚለውን እንነካለን ማለት ነው። By the way እዚህ ጋር ማየት ያለባችሁ የአንድ ዶላር ላይ እስካሁን 516 ሰው trade አርግቷል ማለት ነው።
እዚህ 43 ዶላር ላይ ደግሞ 143 ሰው ነው trade ያደረገው። ይሄ ያው ማጣትም ማግኘትም አለው። ነገር ግን $1 ነው። እስከ 5 USDT፣ እስከ 10 USDT ልታገኙ ትችላላችሁ ማለት ነው። ኮፒ የሚለውን እንነካና አሁንም እዚህ ወደ ታች ላይ ልክ እንዳመጣልን በኋላ ኮፒ እንለዋለን ማለት ነው። አሁንም ልክ ኮፒ ካላችሁ በኋላ እዚህ ጋር balance ኣችሁን ወደ bots ትልኩና bots ላይ አንድ USDT ካላችሁ አንድ ታስገቡና ማለት ነው። ከዛን trade ማድረግ ትችላላችሁ ማለት ነው። ከዛን እዚህ ጋር market ኡንም ትሞላላችሁ። ይሄኛው የሚጠቅማችሁ እዚህ ጋር የምታዩት ለምሳሌ እናንተ $2ም ሊሆን ይችላል። $2 አስገብታችሁ ማጣት ምን ያክል ነው፣ መክሰር ብሩ ሲቀንስባችሁ ማስቆም የምትፈልጉት የሚለውን፣ ለምሳሌ $5 መደባችሁ ከሆነ ከ5 ዶላር ውስጥ $2፣ $3፣ $2 ትመደቡና ሶስቱ እንዳይነካ ማለት ከፈለጋችሁ እዚህ ጋር market stop የሚለው ላይ ለምሳሌ $5 እዚህ ላይ ከሞላችሁ ማለት ነው። እዚህ ጋር ምሳሌ ነው። $5 ከሞላችሁ ከዛን እዚህ stop bot የሚለውን እዚህ ጋር $2 ትመድባላችሁ ማለት ነው። ልክ $5 መድባችሁ 3 ዶላሩ trade ይሆንና $2ሩ ተመላሽ ይሆናል ማለት ነው። ልክ በዚህ መንገድ trade ማድረግ ትችላላችሁ። ያልገባችሁ ነገር ካለ comment ላይ ጻፍ አድርጉልኝ ማለት ነው። በዛ መልክ እመልስላችኋለሁ። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ጠይቁኝ፣ እሰራላችኋለሁ። ይህን ቻናልም ከተመቻችሁ subscribe፣ like ማድረጋችሁን እንዳትረሱ። ይመቻችሁ።
Answer to no, man, I still go.